ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችሁን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣነው እንግዲህ ሁለት ርዕሰ ጉዳዮች ናቸው። እንግዲህ አሜሪካ ክላሽም የለም ዳቦም የሚል ሀሳብ እንግዲህ አንጸባርቃለች። የጦር መሳሪያ እርዳታንም አቋርጫለሁ፣ በዩኤስኤድ በኩል በመላው ዓለም የማደርገውን እርዳታም አቋርጫለሁ ብላ በትናንትናው ዕለት መግለጫ ሰጥታለች። እንግዲህ ይህን ጉዳይ ወደ ሚዛናችን ይዘን መጥተናል። ሁለተኛው ደግሞ የኢራን የውጭ ጉዳይ ሚኒስተር ከሲቢኤስ ቴሌቪዥን ጣቢያ ጋር ባደረጉት ቆይታ ጋዜጠኛው እንዴት ነው የኢራን የኒኩለር ፎርዶ ላይ የሚገኝ የኒኩለር ማብላያ ጣቢያ ምን ያክል ነው ጉዳት የደረሰበት ለሚለው ጥያቄ የኢራን የውጭ ጉዳይ ሚኒስተር በጣም ከፍተኛ ነው፣ በጣም ከፍተኛና አደገኛ ጉዳት ደርሶበታል አሉ። ምን ያክል ነው መጠኑ ሲል መጠኑን እንኳን ገና እያጠናን ነው። ኢራን ከዚህ በፊት እንደምታውቁት ሁለት የሀሳብ ለውጦችን አድርጋለች። ከዚህ በፊት አሜሪካ በኢራን ኒኩለር ጉዳይ ላይ እንወያይ የሚል አደገኛ ማስጠንቀቂያ ባወጣች ጊዜ ኢራን ምንድን ነው ያለችው? ጨርሶ አልስማማም፣ ከዚህ ከዓለም atomic energy ም ተገልያለሁ፣ እንደገና ይሄም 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 ካልተደረገልኝ የሚል መዓት ቅድመ ሁኔታ አስቀምጣ ነበር። ከዛ በሶስተኛው ቀን አይ ቅድመ ሁኔታውን አንስቻለሁ፣ ዋስትና ብቻ ይሰጠኝ እንጂ እደራደራለሁ አለች። ይሄ የሀሳብ ለውጥ ምንጩ ምንድን ነው? አንድ። ሁለተኛ በትናንትናው ዕለት የኢራን የውጭ ጉዳይ ሚኒስተር ወጥተው ከዚህ በፊት እንግዲህ ከፍተኛ ጉዳት አልደረሰበትም ብላለች ኢራን። ኢራን ብቻ ሳትሆን ራሱ ኒውዮርክ ታይምስ እና ሲኤንኤን ባደረጉት ጥናት መረጃው ከአሜሪካ መከላከያ የደህንነት ክፍል የወጣን መከላከያ ዋቢ አድርገው መረጃ ዋቢ አድርገው በኢራን የፎርዶ የኒኩለር ማብላያ ጣቢያ ላይ የዛን ያክል አደገኛ የሚባል ጉዳት እንዳልደረሰበት መረጃዎችን አውጥተው ነበር። አሁን የኢራን የውጭ ጉዳይ ሚኒስተር ወጥተው አይ ጉዳቱ ከፍተኛ ነው የሚል ሀሳብ ያመጡት ለምንድን ነው? ከበስተጀርባ የኒኩለር ማብላላታቸውን ጉዳይ በዚህ አሳበው ለማፋጠን ያደረጉት ነው። አራት ነጥብ፣ አራት ነጥብ። የአሜሪካ የመከላከያ ደህንነት ከፍተኛ ጉዳት አልደረሰበትም፣ የአንድ ወር ጥገና ብቻ ነው የሚፈልገው እያለ ኢራኖች አይ ከፍተኛ ጉዳት ነው የደረሰብን የሚል መረጃ ለምን ሰጡ? ለምን ሰጡ? ራሳቸውን ከፍተኛ የሚባል ጉዳት አልደረሰበትም ብለዋል። እንደገና ዶናልድ ትራምፕ የሞሳድ የስለላ አባላት እስከ ፎርዶ ድረስ ሄደዋል ብለዋል። እስከ ፎርዶ የኒኩለር ማብላያ ጣቢያ ድረስ ከሄደው እንዴት በህይወት ተመለሱ? እንዴት ጨረራ አልወጣም? ከፍተኛ ጉዳት ከደረሰ እንዴት አካባቢው ላይ ብክለት አልፈጠረም የሚለው ሌላ ሂሳብ ነው። እና አሜሪካኖችም እጅግ በጣም ያወዛገበ ጉዳይ ነው ይሄ ጉዳይ። ኢራኖች አሁንም ይህን ጉዳይ ለማወዛገብ ለማምታታት እየሞከሩ ነው። ምክንያቱም እያንዳንዷ ቀን ለነሱ ዋጋ ስላላት በኒኩለር በዩራኒየም በማብላላት ጉዳይ ላይ እያንዳንዷ ቀን እያንዳንዷ ደቂቃ ከፍተኛ ዋጋ ስላላት ጊዜ ለመግዛት የሚያደርጉት ጥረት ይመስላል። እንግዲህ ከዚህ ጋር ተያይዘው አሜሪካ ዳቦም የለም ብላለች። እንግዲህ ዳቦም የለም ክላሽም የለም እንዳትጠይቁኝ ብላለች። ዩኤስኤድ በትናንትናው ዕለት በይፋ በመላ ዓለም ተዘግቷል። በመላ ዓለም አሜሪካ ዩኤስኤድን ዘግታለች። ምንም አይነት እርዳታ የለም ብላለች። እንግዲህ የዩኤስኤድ መዘጋት በሚቀጥሉት 5 ዓመታት 14 ሚሊዮን ሰዎች ይሞታሉ ተብሏል። በዩኤስኤድ መዘጋት ምክንያት ማለት ነው። እና ከ14 ሚሊዮኑ 5 ሚሊዮኑ ህፃናት ናቸው። 4 ሚሊዮን 5 ሚሊዮን የሚሆኑት ህፃናት ናቸው። እና ለጦርነት ሲሆን የመንም፣ ሶሪያም፣ ኢራቅም፣ ኢራንም የትም ቦታ ተሄዶ ሄዶ ስፖንሰር የሚሆን አካል አይ ለዳቦ ሲሆን አቅምም የለኝም የሚለው በጣም የሚያስደንቅ ነው። ነገር ግን አሁን እንኳን ለክላሽም አቅም የለኝም እያለች ነው። ዩክሬን ደም እንባ እያለቀሰች ነው። እንኳን ጦር መሳሪያ ማቋረጥ ይቅርና ማዘግየት እንኳን ጭፍጨፋ ነው ለኔ፣ መዓት እሳት እየወረደብኝ ውርጅብኝ እየወረደብኝ ነው። እባካችሁ እንኳን ማቋረጥ ቀርቶ ማዘግየት የማይታሰብ ነው እያሉ እያለቀሱ ነው። እንደምታውቁት ትራምፕ ከትናንትና ወዲያ ነው የራሽያ 50 ሺህ ጦር ዩክሬንን እንደከበበ መረጃ አለኝ፣ ከፍተኛ ክትትል እያደረግኩ ነው አለ ያሉ ትራምፕ ነው። እንግዲህ ተመልከቱ። እንደገና ይህን ካሉ በኋላ ደግሞ ተመልሰው መጥቶ ምን እያሉ ነው? አይ መሳሪያ የለኝም። እንደምታውቁት ይሄ ጦርነት እንደተጀመረ ገና ማነው ጦርነቱ በሂደት ላይ እያለ ትራምፕ ወደ ስልጣን ሊመጡ ሲሉ ለዚህ ጦርነት እኔ ከተመረጥኩኝ ምንድን ነው ያለው? በ24 ሰዓት ነው አስቆማለሁ ያለው። በ24 ሰዓት። ራሽያ እስራኤል አይደለችም። ራሽያ ወይም እንደ ኢራን አይደለችም። ራሽያ አፍሪካ አይደለም። ራሽያ ኤዥያ አይደለም። ራሽያ ሌላ ዓለም አይደለም።
ማንም አዟቸው ጦርነት አይጀምሩም። ማንም አዟቸው ጦርነት አያቆሙም። ሲያስፈራሩ ነበር። ማዕቀብ ጥላለው፣ ራሽያ ላይ የማያዳግም ዘግናኝ እርምጃ ወስዳለሁ ሲሉ ነበረ። እንደገና በጦርነቱ መሀል ላይም ፑቲን በጣም ጥሩ ሰው ነው፣ ተግባቦት ያለ ሰው ነው፣ ተነጋግረናል፣ ተዋደናል፣ ተፋቅረናል፣ ሰው የሚለውን የሚሰማ ነው የሚል መዓት ሙገሳ ሞክሯል፣ ማስፈራራት ሞክሯል። ነገር ግን ሀያል ስትሆን እንደዚህ ነው። የማንንም ሙገሳ አትቀበልም፣ የማንንም ማስፈራራትም አትቀበልም። የራስን አጀንዳ ላይ ብቻ ነው። የራስን አጀንዳ ላይ ብቻ ትኩረት ታደርጋል። ይገዙልሃል፣ ይገዝልሃል። እና በጣም በሚገርም ሁኔታ አሜሪካ የጦር መሳሪያ አልቋል እያለች ነው። አልቋል፣ ለመስጠት አልችልም። በእርግጥ ይሄ ነገር ደግሞ ተደጋግሞ ተናግሯል። ከዚህ በፊት የአሜሪካ መከላከያ ሰራዊት ውስጥ ያሉ ትልቅ ከፍተኛ አመራሮች የጀርመን፣ የፈረንሳይ፣ የእንግሊዝ ኧረ ተሟጠጠው መሳሪያችን በአፋጣኝ ይመረት፣ ኔቶ በአፋጣኝ ክላሽ መሳሪያ መድፍ ረፍዷል። እየረፈደው ለምንድን ነው? እነሱ ዓለምን ስለመቆጣጠር ሲያስቡ፣ ቻይኖቹ ግን አገራቸው ላይ ነበር ትኩረታቸው። ራሽያኖቹ ግን አገራቸው ላይ ትኩረታቸው። 10,000 ኪሎ ሜትር ከአገራቸው ከድንበራቸው ወጥተው ዓለምን ለመቆጣጠር የሚያደርጉት ሩጫ የለም። ምን ያክል ሰራዊት ነው አሜሪካ በመላው ዓለም ያላት? ምን ያክል የጦር base ነው በባህሬን፣ በሳዑዲ፣ በጅቡቲ፣ በሌላት አገር አለ እንዴ? በኳታር፣ በመላው ዓለም የባህር የጦር base አላት። ለዛ ሁሉ ትሪሊዮን ዶላር ታወጣለች። ነገር ግን በዩኤስኤድ በኩል እናቶችን፣ ለዛም ጦርነቱ ማን ስፖንሰር እንደሚያደርግ እናውቀዋለን። እናቶችን፣ አባቶችን፣ ህፃናት የወደቁትን እርዱ፣ አንረዳም። እሺ የተከፉ፣ ግራ የገባቸው፣ ተስፋ የቆረጡ ወደ አሜሪካ በስደት የሄዱ ሰዎች ተቀበሉ፣ አንቀበልም። በአገራቸው እርዱ፣ አንረዳም። እሺ ፖለቲካዊ ተጽዕናችን፣ የሰራዊት ተጽዕናችን ከመላው ዓለም ላይ አንሱ፣ አናነሳም። ይህ እኮ ለያዥ ለጎናዥ ያስቸገረ ጉዳይ እጅግ በጣም አስቸጋሪ ጉዳይ ነው። እጅግ በጣም ውስብስብ ጉዳይ ነው። እጅግ በጣም ውስብስብ ጉዳይ ነው እና በእርግጥ ይሄ ነገር ምን ያክል ነው ሊያስኬድ የሚችለው የሚለው ጊዜ የሚፈታው ጉዳይ ነው። ራሽያ ነች 30 የአውሮፓ አገራት ተደምረው የማያመርቱትን መሳሪያ በ3 ወር ያመርታሉ። ተመልከቱ። አንድ ሀገር አይደለም ያልኳቸው፣ 31 አገር የሚሆን የአውሮፓ ህብረት በአመት የማያመርተውን ራሽያኖቹ በ3 ወር ያመርታሉ። እንግዲህ እነዚህ 31 አገሮች ብዛታቸው ብቻ አይደለም፣ በዓለም ላይ እጅግ በጣም የተራቀቀ እውቀት፣ አቅም፣ ገንዘብ ትሪሊየን ዶላር እያንዳንዳቸው ዓመታዊ በጀት አላቸው ተብሎ የሚገመቱ የአውሮፓ ሀገሮች ተጨፍልቀው ራሽያ በ3 ወር የምታመርተውን እነሱ በዓመት አያመርቱት። ምን ያክል እንደተራቀቁ፣ ምን ያክል በሀገራቸው ጉዳይ ላይ ትኩረት እንደሚያደርጉ፣ ምን ያክል ለዘመናት ከባድ ስራ እንደተሰራ ተመልከቱ። ዛሬ ኢራኖቹ የሰሩትን hypersonic ሚሳኤል አሜሪካኖቹም አውሮፓኖቹም መስራት አይችሉም። ለምን? እነዚህ ኢራኖቹ በውስጥ ጉዳያቸው ላይ ትኩረት አድርገው ለ40 ዓመት ነው የሰሩት። ለ40 ዓመት፣ ለ40 ዓመት በውስጥ ጉዳያቸው ላይ ብቻ። ሌሎቹ ጭንቀታቸው ምንድን ነው? አፍሪካን ስለመውረር፣ ዓለምን ስለመክበብ፣ ዓለምን ስለመጨፍለቅ ነው ያስቡት። ስለዚህ በራስ ጉዳይ ላይ ትኩረት ማድረግ ምን ያክል ፋይዳ እንዳለው ቻይኖቹና ራሽያኖቹ አሳይተዋል። ሰሜን ኮሪያኖቹ ጭምር፣ ኢራኖቹ ጭምር አሳይተዋል። በራስ ጉዳይ ላይ ትኩረት ነው ማድረግ ያለብህ። የሌላውን ስለማቀፍ፣ ሌላውን ስለመውረር አግኝቷል ወይ ነው። የዓለም ሕዝብ እኮ እየነቃ፣ በተለይ የአፍሪካ ሕዝብ ከሞላ ጎደል ከእንቅልፉ እየባነነ ነው፣ የፈጀውን ፈጅቶ ማለት ነው። ተጽዕኖ እነማን ምን ያክል ተጽዕኖ በመላ ዓለም እንደሚያደርጉ ልክ እንደ ቡርኪና ፋሶ ሕዝብ ሌላ የአፍሪካ ሕዝብ መንቃቱ የማይቀር ነው፣ የጊዜ ጉዳይ። እና ለዳቦ ብር የለኝም ለክላሽ አለኝ ሲባል ነበር። አሁን ደግሞ ለክላሽም ለዳቦም ብር የለኝም እያለ ነው። እንግዲህ በጣም አስገራሚ ጉዳይ ነው። እኔ አበረታታለሁ። የዩኤስኤድ እርዳታ ማቆሙ ተገቢ ነው። ምክንያቱም ይሄ ሁሉ አፍሪካ ህዝብ ወርቅ ይዞ፣ አልማዝ ይዞ፣ እንቁ ይዞ፣ ሀብት ይዞ ዳቦ ስጡኝ ብሎ ዓለምን ማስቸገር ማልቀስ የለበትም። ከሞተ ለምን ፍርጥ አይልም? ለገጀራስ ጊዜ ሲሆን፣ የወንድሙን ደም ለማፍሰስ ሲሆን የአፍሪካ ህዝብ ጡንቻ አለው፣ ግብዳ ጡንቻ። ለእርሻ ሲሆን ይንቆጠቆጣል። ለኢንዱስትሪ አገር ለመለወጥ ሲሆን ይንቆጠቆጣል። ስለዚህ ለምን ድብን አይልም? እንኳን አቋረጡት። 14 ሚሊዮን ሰው ነው ይሞታል የተባለ፣ እንኳን 14 ለምን 1.4 ሚሊዮን አይሞት? ማን ነው 1.4 ቢሊዮንም ለምን አይሞቱም ከፈለገ? ምክንያቱም መስራት ያልፈለገ አፉን ለልመና፣ ለልማት፣ ለመነጋገር፣ ተወያይቶ አገር ለማሳደግ ሳይሆን ለልመና የሚያሾል ከሆነ እንኳን ከለከሉ። ያው የሚያሳዝኑ የፈረደባቸው ህፃናት ናቸው። ምን ይደረግ ታዲያ?
ከኛ አይደል የተወለደ? ከአፍሪካ ከኛ ማሰብ ከማይችል ማህበረሰብ የተወለደ ህፃን ምን አማራጭ አለ? ግዴታ ነው። እና የሆነ ሆኖ አሜሪካ ዳቦም የለኝም ክላሹም የለኝም መላችሁን ፈልጉ ብላለች። ዩክሬን ደም እንባ እያለቀሰች ነው። ካልሆነ እኔም ቢሆን ከግሌ የተወሰነ መድፍ እሰጣለሁ። ምን አድርጋለሁ እንግዲህ የግድ ከሆነ ይህን ሀሳብ ነው። ሲቦኛችን like አርግ፣ share አድርግ። ወዳችኋለሁ። Peace.